ሰላም፣ እንዴት ናችሁ? እግዚአብሔር ጸጋ እና ሰላም ይብዛላችሁ። እግዚአብሔር አምላክን እናመሰግናለን። ዛሬም ደግሞ ከቅዱስ ቃሉ ጥቂት ነገሮችን እናገራለሁ። በዚህ በሁለተኛ ነገሥት መጽሐፍ ላይ ምዕራፍ 11 ላይ አንድ ታሪክ አለች። ጎቶልያ የምትባል ሴት የንጉሱን ቤተሰቦች ከገደለች፣ ራሷ ከነገሰች በኋላ አንድ ልጅ እንዲተርፍ አድርገው ነበር እና ይህ ልጅ አንድ 6 ዓመት ከቆየ በኋላ እሷ በነገሰችበት ጊዜ ይሄ ዮዳሄ የሚባል ሰው ልጁን ያወጣዋል እና በንግስና ቦታ ላይ እንዲሆን፣ በአባቱ ቦታ እንዲሆን ይህንን ነገር ያደርጋል። እና ምን ይላል ቁጥር 12 ላይ? ዮዳሄም የንጉሱን ልጅ አውጥቶ ዘውዱን ጫነለት፣ የኪዳኑንም መጽሐፍ ሰጠው፣ መንገሱንም አወጀ። ኢዮስያስም ተቀብቶ ነገሰ። ከዚያም ሕዝቡ ንጉሥ ሺህ ዓመት ይንገስ እያሉ በማጨብጨብ ደስታቸውን ከፍ ባለ ድምፅ ገለጹ ይላል። አሁን እዚህ ጋር ስለ መንገሱ አይደለም መናገር የፈለኩት። ምንድን ነው የሚለው? ይህን ልጅ አመጣው፣ ንጉሥ እንዲሆን ዘውዱን ጫነለት። ነገር ግን ዘውዱን በሚጭንበት ሰዓት ግን የኪዳኑን መጽሐፍ አብሮ ሲሰጠው እንመለከታለን። ምክንያቱም አሁን የሚነግሰው በእግዚአብሔር ሕዝብ ላይ ነው። የሚቀበለው ትልቅ ኃላፊነት ነው። እውነት ነው፣ ደግሞ ልጅ ነው። ነገር ግን ልጅ ስለሆነ ብቻ አይደለም። ይሄ ነገር በእግዚአብሔርም ትእዛዝ በዘዳግም ላይ የምናገኘው ነገር ነው እና ስልጣኑን ሲሰጠው፣ ኃላፊነቱን ሲሰጠው፣ ሹመቱን ሲሰጠው አብሮ የኪዳኑን መጽሐፍ ይሰጠዋል። ምክንያቱም ስልጣን የሚገኘው ከእግዚአብሔር ነው። ሹመት የሚገኘው ከእግዚአብሔር ነው። በጎ በረከት፣ መልካም የሆነ ስጦታ ሁሉ ከእግዚአብሔር ነው እና ያን የተቀበለውን ነገር በትክክል እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ሐሳብ ነው አገልግሎቱን መወጣት እንዲችል አብሮ የኪዳኑን መጽሐፍ ይሰጠዋል። ዘዳግም 17 ላይ ሲናገር ምንድን ነው የሚለው? ቁጥር 14 ጀምሮ አምላክህ እግዚአብሔር ወደሚሰጥ ምድር ስትገባ በምትወርሳትና በምትቀመጥባት ምድር በዙሪያዬ እንዳሉት አሕዛብ ሁሉ እኔም በላይህ ንጉሥ ላንግስ ብትል አምላክህ እግዚአብሔር የሚመርጠውን ንጉሥ በላይህ ታነግሳለህ። አንደኛ እግዚአብሔር የሚመርጠውን ነው፣ አንተ የምትመርጠውን አይደለም። ይህንን መጠንቀቅ አለብን። በተለይ በቤተ ክርስቲያን ውስጥ በአገልግሎትም ይሁን በምንም ስናደርግ እግዚአብሔር የሚመርጠውን፣ አንተ የምትመርጠውን አይደለም የሚለው፣ እግዚአብሔር የሚመርጠውን በላይህ ታነግሳለህ ይላል። እግዚአብሔር የሚመርጠውን ንጉሥ በላይህ ታነግሳለህ። ከገዛ ወንድም መካከል እንጂ እስራኤላዊ ወንድም ያልሆነውን ባዕድ በላይህ ላይ አታነግስም። እንደገና ደግሞ እስራኤላዊ መሆን አለበት። ከዛ በኋላ ይልና ንጉሱም ብዙ ፈረሶችን ለራሱ አያብዛ፣ ወይም ደግሞ የፈረሰኞችን ቁጥር ለመጨመር ሕዝቡን ወደ ግብፅ አይመልስ። በዚህ አይደለም፣ በሰራዊት ብዛትም አይደለም መታመን ያለበትና አያብዛ፣ ፈረሰኛም ፈረስም ይላልና አትመለሱ፣ በዛ መንገድ አትመለሱ ብሏልና ልቡ እንዳይስት ብዙ ሚስቶችን አያግባ። የእግዚአብሔር ትእዛዝ ነው። ብዙ ሚስቶችን አያግባ፣ ብዙ ብርና ወርቅም አያግበስብስ። እንግዲህ ለንጉሥ የሚሰጥ ትእዛዝ ነው እና ብዙ ብርና ወርቅም አያግበስብስ። በመንግስቱ ዙፋን ላይ በሚቀመጥበት ጊዜ፣ ይህንን ነው፣ በመንግስቱ ዙፋን ላይ በሚቀመጥበት ጊዜ የዚህን ሕግ ቅጂ ከሌዋውያን ካህናት ወስዶ በጥቅልል መጽሐፍ ለራሱ ይጻፍ። ያጽፍ እንኳን አይደለም የሚለው፣ ይጻፍ። ከዛስ አምላኩን እግዚአብሔርን ማክበር ይማር ዘንድ የዚህ ሕግ ቃል ሁሉና ይህን ስርዓት በጥንቃቄ ይከተል ዘንድ ከእርሱ ጋር ይሁን፣ በሕይወቱ ዘመን ሁሉ ያንብበው ይላል። ሲሾም አንድ ንጉሥ ቅድሚያ ምንድን ነው ማድረግ ያለበት? ይህንን የሕግ መጽሐፍ፣ ይህንን የእግዚአብሔር ቃል የሆነውን መጽሐፍ ይቀበል፣ ከካህናት ከሌዋውያን ይቀበልና ይገልብጠው። ያኔ ኮፒ ማድረግም አይችሉም እና ራሱ ይጻፈው። እንግዲህ ራሱ ጽፈው እያንዳንዱን እንግዲህ በእጅ ጽሁፍ፣ ያኔ ደግሞ እንደዚህም በስክሪፕቶም አይደለም እና እያንዳንዷን ፊደል እያንዳንዷን ቃል እያደመጠ ውስጡ እያስገባ ነው የሚጽፈው ማለት ነው። እና ይጻፈው፣ ይገልብጠው። አዎ ሀገሪቱ ህገ መንግስት ሊኖራት ይችላል። ሀገራዊ አስተዳደራዊ የሆነ ነገር ግን ለንጉስ ይሄ ያስፈልገዋልና ይገልብጥ፣ ለራሱ አንድ ኮፒ ይኑረው። ድሮ ሁሉም ሰው ኮፒ የለውም እና ለራሱ ያስቀር። እንደገና ደግሞ እግዚአብሔርን በተሰጠው ስልጣን በተሰጠው ነገር ማገልገል ማክበር እንዲችል ምን ያደርግ? በህይወቱ ዘመን ሁሉ ያንብበው ይላል። ይሄ የእግዚአብሔር ቃል ነው። ነገስታቶች ሲሾሙ የእግዚአብሔር ቃል ለእነርሱ እንዲቀርላቸው እዛም ጋር ስንመለከት ቅድም ያነበብነው ላይ እንደዚሁ ደግሞ ሲያነግሱት አብረው ሕጉን ነው የሰጡት። እዚህ ጋርም እግዚአብሔር ስታነግሱ ንጉሱ አንድ ኮፒ ለራሱ ያስቀር፣ እድሜውን ሙሉ ያንብበው።
ያንብበው እንግዲህ ምንድን ነው? እግዚአብሔርን ማክበር። እንዴት ነው የሚያከብረው? እንደዛ ቃል መሰረት ማስተዳደር፣ እንደዛ ቃል መሰረት መግዛት እንዲችል ማለት ነው። ያኔ ነው እግዚአብሔር የሚከብረው። አገልጋይም በሚመረጥበት ሰዓት ለምሳሌ መጽሐፈ ኢያሱ ምዕራፍ 1 ላይ እግዚአብሔር አሁንም ለሙሴ አለው፣ ባሪያዬ ሙሴ ሞቷል አለው። ከቁጥር 1 ጀምሮ ስናነብ አሁን አንተ ነህ የምትቀጥለው ነው እያለው ነው። እና ግን ይለዋል ሙሴ የተናገረው ያ ቃል ከአፍህ አይለይ፣ ከሐሳብህ አይለይ፣ ቀንም ሌሊትም አስበው አሰላስለው፣ ያኔ ይሳካልሃል ብሎ የአገልግሎትም ኃላፊነት ሲቀበል እንዲሁ ለኢያሱ ምንድን ነው የሚለው? የዚህ ቃል ብሎ ቃሉን ሲሰጠው ነው የምንመለከተው። ዛሬ ወገኖቼ አንድ ነገር መናገር ነው የምፈልገው። ዛሬ መቼም ንግስናም ባይሆን የተለያዩ ኃላፊነቶችን እንወስዳለን። ዛሬ የተለያዩ ኃላፊነቶችን ስንወስድ ግን እንድናስበው የሚያስፈልገው ትልቁ ነገር ምንድነው? ከቃሉ ጋር ለምሳሌ ብዙ ጊዜ እናያለን። ሙሽሮች በቤተ ክርስቲያን ሲጋቡ ምንድን ነው የሚደረገው? መጽሐፍ ቅዱስ ይሰጣቸዋል። መጽሐፍ ቅዱስ ስላልነበራቸው አይደለም፣ ወይም የተለየ መጽሐፍ አይደለም። ነገር ግን ትዳርን ሲወስዱ፣ ይህንን ኃላፊነት ሲወስዱ ከዚህ ሕግ ጋር መሆን አለበት። ትዳሩን እንደ እግዚአብሔር ቃል እንዲመሩ፣ በትዳር ውስጥ እንደ እግዚአብሔር ቃል እንዲኖሩ ስለሚጠበቅባቸው ነው። ዛሬ ብዙዎች ያለ እግዚአብሔር ቃል ትዳርን ተቀብለዋል። ያለ እግዚአብሔር ቃል እነሆ ስልጣንን ተቀብለዋል። ያለ እግዚአብሔር ቃል አገልግሎትን ተቀብለዋል። በቤተ ክርስቲያን ውስጥ ያሉ እንኳን መሪዎች አንዳንዴ ስንመለከት አደራረጋቸውን፣ አሰራራቸውን ስንመለከት፣ አገልጋዮች ሕይወታቸውን፣ አገልግሎታቸውን ስንመለከት ያንን ኃላፊነት ሲቀበሉ ኪዳኑን አብረው አልተቀበሉም። ለዚህ ነው የእግዚአብሔር ቃል የላቸውም እና እንደ እግዚአብሔር ቃል መምራት አይችሉም። እንደ እግዚአብሔር ቃልም ደግሞ ማስተዳደር ማገልገል አይችሉም። ስለዚህ ዛሬ አንድ ነገር መናገር እፈልጋለሁ። እነሆ የምትቀበሉትን ምንም ነገር ይሁን፣ ትዳርም ይሁን አገልግሎትም ይሁን፣ ምን ማድረግ አለብን? ከሕጉ ጋር መቀበል አለብን። እንደ እግዚአብሔር ቃል ኃላፊነታችንን የመንግስት መስሪያ ቤት ውስጥ ልትሰሩ ትችላላችሁ። በየትኛውም ስልጣን ላይ ልትሆኑ ትችላላችሁ። ይህን ስልጣን ስትቀበሉ እግዚአብሔር ሕጉንም እንድትቀበሉ ይፈልጋል። መሪነትን ስትቀበሉ በቤተ ክርስቲያንም ይሁን አገልግሎትንም ስትቀበሉ፣ አገልግሎታችሁ በቤተ ክርስቲያንም ይሁን ከቤተ ክርስቲያንም ውጭ ይሁን ስትቀበሉ፣ ትዳርንም ስትቀበሉ፣ ልጅንም ስትቀበሉ የኪዳኑን ቃል አብራችሁ እንደተቀበላችሁ እርግጠኛ ሁኑ። እንደዚህ ቃል መሰረት አስተዳድራለሁ፣ እንደዚህ ቃል መሰረት እመራለሁ፣ እንደዚህ ቃል መሰረት አገለግላለሁ፣ እንደዚህ ቃል መሰረት እኖራለሁ ብለን አብረን እንድንወስድ እግዚአብሔር ይፈልጋል። ያኔ እግዚአብሔርን በተሰጣችሁ ስልጣን፣ በተሰጣችሁ ሹመት፣ በተሰጣችሁ ትዳር፣ በተሰጣችሁ አገልግሎት፣ በማንኛውም በተቀበላችሁት ኃላፊነት እግዚአብሔርን ማክበር እንደገናም ደግሞ እንደ እግዚአብሔር ቃልና ሐሳብ ሰዎችን ማገልገል ትችላላችሁ። ብዙዎች ከተሾሙ በኋላ እንደ ባሪያ ሆነው እንደ ክርስቶስ ዝቅ ብለው ማገልገል አይችሉም። አለቃ ሲሆኑ፣ የበላይ ሲሆኑ፣ ፈላጭ ቆራጭ ሲሆኑ እንመለከታለን። ነገር ግን እንደሱም የሆነው መቼ ነው? ከሕጉ ጋር ከቃሉ ጋር ከእግዚአብሔር ቃል ጋር ስንወስዱ ግን በቢሮ የሚመጡትን ሰዎቻችሁን በትህትና ማገልገል ትችላላችሁ። ያለ ጉቦ ማገልገል ትችላላችሁ። ያለ እኔነት ያለ ትዕቢት ማገልገል ዝቅ ብላችሁ፣ ያኔ በጣም እግዚአብሔርም ይከብርበታል፣ ሰዎችም ይጠቀማሉ። ቤተ ክርስቲያን ውስጥም እንደዚሁ ጸጋ ስጦታ ስትቀበሉ፣ አገልግሎት ስትቀበሉ፣ ኃላፊነት ስትቀበሉ ከሕጉ ጋር ከእግዚአብሔር ቃል ጋር የተቀበላችሁ ከሆነ ምንድን ነው የሚሆነው? እግዚአብሔርን በዛ በተቀበላችሁት ነገር የምር ታከብሩታላችሁ። ስሜታችሁን አይደለም የምታገለግሉት፣ ደስታችሁን ወይም ሐዘናችሁን አይደለም የምታገለግሉት፣ ወይ ሌሎች ሲያደርጉ የነበሩትን አይደለም የምታደርጉት። ቃሉ የሚለውን ሕጉ የሚለውን ነገር ብቻ፣ እግዚአብሔር ፈቃድ የሆነውን ነገር ብቻ ማድረግ ያኔ ትችላላችሁ። አለበለዚያ ስሜታችንን አገልግለን፣ ፈቃዳችንን አገልግለን፣ ደስ ያለንን የመሰለንን እነሆ ሰርተን መጨረሻ ላይ ተጠያቂነታችን ግን አይቀርምና በእግዚአብሔር ፊት እነሆ ባለ ዕዳ እንዳንሆን ዛሬ አንድ ነገር አደራ ምላችሁ፣ እስካሁንም የተቀበላችሁ ካላችሁ ስልጣንም ምንም ዛሬ እግዚአብሔር ቃልም አብራችሁ ከእናንተ ጋር እንዲሆን፣ ከዚህ በኋላም ወደ ትዳር የምትገቡ፣ ወደ ስልጣን የምትመጡ፣ ወደ አገልግሎት የምትመጡ፣ ወደ መሪነት የምትመጡ፣ በዓለማዊም ነገር ይሁን በመንፈሳዊው ነገር ላይ እንደዚህ የምትቀበሉ ሰዎች ዛሬ አደራ ምላችሁ ስትቀበሉ ይሄን ንጉሥ ዘውድ ጫንለት፣ ኪዳኑን መጽሐፍም ሰጠው ነው የሚለው። ስለዚህ ዘውድ ሲጫንላችሁ፣ የሆነ ነገር ወደ እናንተ ሲመጣ፣ ክብር ሲመጣ፣ ገንዘብ ሲመጣ፣ ስልጣን ሲመጣ አብሮ እግዚአብሔር ቃሉን እንድትቀበሉ ይፈልጋል።
ስለዚህ ምንድን ነው? ያንን ወስደን በእግዚአብሔር ቃል መሰረት እንድናገለግል፣ እንደ እግዚአብሔር ቃል እንደ ኪዳኑ መኖር እንድንችል እግዚአብሔር ይፈልጋል። ስለዚህ ዛሬ መልእክቴ ይሄ ነው። ዘውድ ጫነለት፣ አብሮ የኪዳኑን ቃል ሰጠው። ዛሬ ምን ተቀብላችኋል? ነገ ምን ወደ እናንተ ይመጣል? እንዳትረሱ። የኪዳኑን መጽሐፍ፣ መጽሐፍ ቅዱስ፣ የእግዚአብሔርን ቃል አብራችሁ ውሰዱ። እንደ እግዚአብሔር ቃል ኑሩ። ዕድሜያችሁን ሙሉ አንብቡት። እንደ እግዚአብሔር ቃል አገልግሉ፣ ምሩ፣ አስተዳድሩ። ያኔ እግዚአብሔርን ማክበር ሰውንም መጥቀም ትችላላችሁ። ከዚህ የወጣ ግን ባለዕዳ ያደርጋችኋል የተቀበላችሁት ነገርና እግዚአብሔር በእንደዚህ እንድንኖር ማስተዋልን ይስጠን። ተባረኩ።